ይቅርታ ስላለቀስኩኝ አጋጣሚ አሙቲ ምግብ የጀመረችበት ሰዓት ነበርና ያው ሰውም አይደለም እናገኛለን እናጣለን። እና ያው ያስሚን ልክ በቃ ምግብ ስጀምር ነበር ይሄ ነገር የተከሰተውና በቃ አልረሳውም በህይወቴ።
አሚን አሚን ያ ረቢ፣ አሚን።
አሚን በል። ልክ እንደዚህ ኬክ የጣፈጠ ህይወት አላህ ይስጥህ።
አሚን።
አንቺ መርቂ።
የጣፈጠ ህይወት በዱንያ በአኺራ
አሚን። አሚን አሚን ያ ረቢ፣ አሚን ያ ረቢ። እኔም መስሎኝ አልኩኝ።
ኧረ እኔ ደግሞ አንተን አጎርሳለሁኝ። ነገር ግን የሬድዋን ባጣው ለምሳሌ ብዙ ነገሮች ህይወት ውስጥ ይመሰቃቀላሉ ብዬ አስባለሁኝ። አንድ ጊዜ በሆነ አጋጣሚ የሆነ ከባድ ችግር ውስጥ ገባሁኝና መጥቶ ብዙ ጊዜ ምሳ አብረን ነበር የምንበላውና በዛ ቅጽበት ውስጥ ነገረኝ። በቃ ይሄ ነገር የተበላሸብህ አይደለ? የተበላሸው ነገር አንተ በህይወት እስካለህ ድረስ ይመለሳል። ምን እንደምታዝነው ለማን ብለህ? በቃ ወላሂ ያቺ ንግግር አሁን እናንተ ፊት እንድቆም አድርጎኛል። ወጥቼ እሄዳለሁ አለች። እሺ አልኳት፣ ሂጂ አልኳት። በሩን ከፍታ ምናምን ምናምን ዘግታ ሄደች። እኔም ለብሼ ብርድ ልብሱን በቃ ዞር አልኩኝና ቤታችን በረንዳ ላይ ቁጭ ብላ ስታለቅስ ነበር። አልቅሳ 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 ከዛ በኋላ ገባችና በሩን ክፍት አድርጋ ገባችና ይቅርታ ምናምን ብላ ጠየቀች።
አሰላሙ አለይኩም ወራህመቱላህ፣ እንደምን አላችሁ? እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬው ቪዲዮ የ6ኛ ዓመት anniversary ያቸውን በማስመልከት ይኖረናል ማለት ነው። እንግዲህ በዛሬው ፕሮግራማችን ጀሚላና ጁናይድን surprise እናደርጋቸዋል ማለት ነው። ስለዚህ አዲስ አበባ ውስጥ አሉ ከሚባሉ እጅግ በጣም ዘመናዊና ቅንጡ ሆቴሎችን እሱን ሆቴል ይዤ ውስጡ ላይ ኬክ ፕሮግራም፣ steam፣ የሲኒማ ፕሮግራሞችን አዘጋጅቼ surprise ለማድረግ አስቤያለሁ። የዛሬው እንግዲህ ቪዲዮ እጅግ በጣም አስተማሪ፣ እጅግ በጣም አዝናኝ እንደሚሆን ተስፋ አደርጋለሁኝ። አዲስ የሆናችሁ ካላችሁ subscribe፣ like፣ share ማድረግ እንዳትረሱ። I hope እጅግ በጣም ነው የምትወዱት። ቻው።
ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ።
ወረህመቱላሂ ወበረካቱ። ሀያቱ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ሀቂቃ እስካሁን ድረስ ቀቀኝ እንኳን አይደለም ብዙ ላወራ ደንግጫለሁ በጣም። አልሐምዱሊላህ ወላሂ ያልጠበቅነው surprise ነው። እኔ እንጃ እንደዚህ ይሆናል በዚህ ሰዓት በዚህ አሁን ባለንበት ሁኔታ እንደዚህ አይነት surprise ይኖራል ብለን አልጠበቅንም ነበር እና በጣም ደስ ብሎኛል። ሀቂቃ ማለት ሬድዋን እርግጥ ይሄን ነገር ሊያደርገው እንደሚችል ገምታለሁ። መቼ እንደሚሆን ባላቅም የሆነ ሰዓት ላይ ገምት ነበር፣ ግን ዛሬ ነው የሚለው ቀኑ ግን አላውቅም ነበር እና በጣም ነው ደስ ያለኝ። ሀቂቃ እኔ እንጃ ስሜቴን መግለጽ ይከብደኛል። በሴቶች ያምራል ይመስለኛል። እስኪ አንቺ በደንብ ግለጪውና ከዛ በኋላ እቀጥላለሁ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የረድዋን ሀያት ቤተሰቦች እንዴት ናችሁ? ያው ከአመታት ወይ ደግሞ ከዓመት ምናምን በኋላ ነው ድጋሚ በዚህ ቻናል የቀረብ ነው እና በዚህ ማለት ሪድዋን ይሄን ነገር በማድረጉ በመጀመሪያ በምንም በሀሳቤ ሙልብ ያላለ ነገር ስለሆነ በጣም የደነገጥኩት ወይ በቃ ፍርሃት ምናምን ስሜት አለ አይደል? የሆነ ሰው surprise ሆነ ምናምን ሲሉ እኔ አላምንም ነበር። የሆነ ሰው ምናምን እያስመሰለ ነው የሚመስለኝ የነበረው ማለት ነው። እና የእውነትም ፍርሃት የመደንገጥ ስሜት ተሰምቶኛል። እና በቃ በፍጹም ያልጠበቅኩት እውነትም ድንገተኛ ፈንጠዝያ
ከዛ በመቀጠል እኛም እንግዲህ አላህ ብሎ ያው ለዛሬው ቀን ደርሰናል ማለት ነው። በጣም ብዙ challenge ኦች አሳልፈናል። Like 6 ዓመት ሲባል ቀላል ሊመስል ይችላል። በእርግጥ 6 ዓመቱ ጊዜው ፈጥኗል በጣም። ነገር ግን በመሀል የነበሩ challenge ኦች ግን በጣም ብዙ ናቸው። ግማሹን በደስታ ግማሹን በሀዘን ያሳለፍነው። አላህ ለዚህ ቀን ስላበቃን በጣም ደስተኛ ነኝ። እንኳን አደረሰሽ አንቺም። የ6 ዓመት የትዳር ቆይታችሁ ምን ይመስል ነበር የሚል ነው። ወላሂ ብዙ ደስ የሚል ነገራቶች አሉ። በዛውም ልክ ደግሞ በጣም ብዙ አሳዛኝ ጊዜያቶችን አሳልፈናል። በጣም መግለጽ ይከብዳል። ደስታውን ብቻ መግለጽ ወይስ ሀዘኑ? ብቻ ለእኛ ህይወት መሳካት ወይም ደግሞ አሁን ላለበት ደረጃ ለመድረስ የብዙ ሰዎች አሻራ አለበት። ብዙ ሰዎች የራሳቸውን የሆነ አሻራ አሳርፈው ነው እዚህ ደረጃ የደረስነው ማለት ነው። ይህን ከጋብቻችን በፊትም ከጋብቻችን በኋላም የነበሩ ጊዜያቶች ለእኛ በጣም ደስተኛ የሆንባቸው ጊዜያቶች ናቸው። ሁሉም አንድ ቀን አልፎ አንድ ቀን ሲተካ በየሁሉም ቀን ደስተኛ ነን አልሐምዱሊላህ። በጣም ጥሩ የፍቅር ጊዜያቶችን አሳልፈንባቸዋል። ጥሩ የትዳር ጊዜያቶች ነበሩ። ግን ያው ሀዘኑም እና የሚያስከፉት ነገራቶችን በዛው ልክ ነበሩና በእኔ በኩል አልሐምዱሊላህ ጀሚላን የመሰለ ሚስት አላህ ሰጥቶኝ እስካሁኑ ቀን ድረስ ደስተኛ ሁኜ ስለቆየሁኝ ለአላህ ማቀርበው ምስጋና ወይም ደግሞ ሽኩር በጣም ያንሰዋል ብዬ አስባለሁ። በጣም ደስተኛ ነኝ። በደረጃም ድረስ ከመጀመሪያው ጀምሮ ምናልባትም ብዙዎቻችሁ የምታውቁኝ YouTuber ከሆንኩ በኋላ ነው። YouTuber ከመሆኔ በፊት ራሱ በነበሩት የህይወት ምን ነበር የህይወት ገጾች ነው የሚባለው የህይወት ምዕራፎቼ አንደኛ አሻራ ያላት ጀሚላ ናት። ወላሂ ነው የምላችሁ። በዚሁ አጋጣሚ ማመስገን እፈልጋለሁኝ። ምናልባትም እዚህ ባላሳየውም እቃውን ነገር ግን ለእኔ ህይወት መሳካት ወይም ደግሞ ሀ ብዬ በቃ የራሴ የሆነ ስራ ብዬ እንድጀምር ያደረገችኝ ጀሚላ ናት። አንድ ላፕቶፕ ነው የገዛችልኝ። የዛሬ 5 ዓመት አይደለ? የዛሬ ምናምን አዎ እንደዛ አካባቢ ከሰባት አዎ እንደዛ አካባቢ ነው። እና አንድ ላፕቶፕ ነው የገዛችልኝ። ያቺ ላፕቶፕ ግን ለእኔ እስካሁን እንደምትመለከቱት ህይወቴን ቀይረዋለች። እኔም እሷን በሰጠችኝ አማና ተወጥቼ ያው እንግዲህ ያስተዳደርኳት እገኛለሁ። እና በሰዓቱ ባታምነኝ ኑሮ፣ በሰዓቱ ያንን ነገር ባትሰጠኝ ኑሮ ምናልባትም እዚህ ደረጃ ላልደርስ እችል ነበረ። ግን ብዙ ነገር እየተባለች ብዙ ጫና እየደረሰባት no ወላሂ እኔን ከማግባቷ በፊት ነው ላፕቶፑን ገዝታ የሰጠች። የአንድ ሰው ህይወት መለወጥ አለብኝ ብላ አስባ ላፕቶፑን ገዝታ አላገባችም፣ አልተገባንም ያኔ ነገር ላፕቶፑን ገዝታ ያ ላፕቶፕ ይኸው ታሪክ ሰርቷል ማለት ነው። ባሳየው ደስ ይለኛል፣ ወይ በፎቶ ወይ በቪዲዮ ሊገባላችሁ ይችላል ምናልባት። እና ብዙ ነገሮች የሚል አድርጋለች ለእኔ። ኢንሻአላህ እስቲ ደግሞ እሷ more of ታወራዋለች። ብዙ ነገር ደግሞ በሴት ሲገለጽ ነው የሚያምረው ከወንድ ይልቅና ኢንሻአላህ እስኪ አውሪው።
ያው አብዛኛውን ከብዙ በጥቂቱ አንተ ብለኸዋል። ብዙ የምጨምርበት ነገር የለውም። ያው ህይወት ሁልጊዜ ጥሩ አይደለም፣ ሁልጊዜም ደግሞ መጥፎ አይደለም። እንደዛ መሆኑ ደግሞ ለየት ያደርገዋል። ምክንያቱም ሰው ሲያገኝ ሲያጣ፣ ሲወቀስ ደግሞ ሲሞገስ፣ ብዙ ነገሮች ሲታመም ሲድን ነው። እና ይሄ 6 ዓመት በጣም ከባድ ነው። ብዙ ደስ የሚሉ ቀናቶች አልፈዋል። ብዙ ባላለቁ ብለን የምንመኛቸው ደስታዎች አልፈዋል። በዛው ልክ ደግሞ የአላህ ይሄ ነገር አያልፍም እንዴ ብለን ያሰብንባቸው ቀኖች አሉና ይሄ ደግሞ ያው ዱንያ ላይ እስካለን ድረስ የሚያጋጥመን ነገር ነው። ያው ችግር ሲያጋጥመን አላህ ሰብር ይስጠን እንላለን። ደስታም ደግሞ ሲሆን በልኩ የምንደሰት ነው የምንሆነው። እና በቃ ማለት እኔ ትዳርን እንደዚህ ስኬታማ ነው ብዬ የምለው በቃ አንድ ሰው ካልተቸገረ፣ በችግር ካላለፈ፣ በደስታና በሀዘን አብሮ ካልሆነ ስኬታማ ነው ብዬ አላስብም። እና በቃ እኔ ብዙ ጊዜ እኔ ሀሳቤም ታታ
አንድ ጊዜ የሚበላ ጠፍቶ ቤታችን like ይሄንን ብታወራው ደስ ይለኛል እኮ ብታወራው ደስ ይለኛል።
አንድ ጊዜ ቤታችን የሚበላ ነገር ጠፍቶ ሀቂቃ በጣም ከባድ ቀናቶችን አሳልፈናል። ከአንድ ሳምንት በላይ ወላሂ ማንም አያውቅም። ይሄን ለመጀመሪያ ጊዜ ሊሆን ይችላል እያወራን ያለን ይሄን ነገር። ቤታችን የሚበላ ነገር ጠፍቶ አንድ ሳምንት ያክል ጀሚላ ያኔ የነበራት ስሜት እስኪ ትናገር።
ማለትም ይቅርታ ስላለቀስኩኝ አጋጣሚ አሙቲ ምግብ የጀመረችበት ሰዓት ነበርና ያው ሰውም አይደለም እናገኛለን እናጣለን። እና ያው ያስሚን ልክ በቃ ምግብ ስጀምር ነበር ይሄ ነገር የተከሰተውና በቃ አልረሳውም በህይወቴ። ማለት የኛ እንትን መሆን ምናምን አለም እኛ ትልቆች ነን እንቋቋመዋለን። ግን ልክ እሷ በቃ ዳቦ በምትልበት ጊዜ ይሄ ነገር ሲፈጠር ለእኔ ከአይምሮ የማይጠፋ ነገር ነበርና ያው የአንዳንድ ሰዎች ደግሞ ምላሽ ያው በቃ ባለ ጊዜ አብራችሁ ሆናችኋል፣ አሁን ደግሞ ሁለታችሁም የራሳችሁን መንገድ ምረጡ ነበር ያሉን። እንደ ሀሳብ ያማከርናቸው ሰዎች ወይ ደግሞ ችግራችንን ይፈቱልናል ብለን ያሰብናቸው አካሎች ይህንን ምላሽ ነበር የሰጡኝ። እኔ እሱ ጋር ስጠጋ ወይ ደግሞ እሱን ባሌ ብዬ ሲይዘው ሲኖረው አብሬ ተደስቼ ላሳልፍ፣ ሲያጣ ደግሞ ወደ ቤተሰቦቼ ልመለስ አይደለም ያገባሁት። ትዳርም ደግሞ እንደዚህ አይመስለኝም። እኔ ይህንን ነገር እንዴት እንዳሰቡት አላውቅም። በእርግጥ እነዛ ሰዎች ለእኔ ከመልካም ከማሰብ ነው። በቃ አይደለ እሱ አንቺ ከምትቸገሪ ቤተሰቦችሽ ጋር ተመለሺ የሚል ምላሽ ነበር የሰጡኝ እነዛ አካላቶች ማለት ነው። እና ያ ነገር ለእኔ መጥፎ ነገር ነው ያሳለፈልኝ። ግን ባደል ኡስሪ ዩስራ ነው። በቃ በጣም መቸገራችን አልሐምዱሊላህ አንጥሮናል። በቃ ልክ እንደ ማስፈንጠሪያ ነው የሆነን። የሆነ ማስፈንጠሪያ ከነበርክበት ወደ ሌላ ቦታ የሚወስድክ እና ያቺ ችግር በዛ መልኩ አልፋለች። ወዳጅ ብዬ ያዝኳቸው ሰዎች የተውኝ፣ ሀታ ራሱ የነበርንባቸው ሰዎች እኛ በህይወታችን ስለ ልብስ አናስብም። እኔም እሱም ሆንን ስለምንለብሰው ነገር አናስብም። ርዝቃችን ደግሞ አላህ ነው የሚሰጠን። ስለ ምግባችንም አስበን አናቅም። ግን ሰው ቤት ነው እና ያለነው ቤት ኪራይ ያሳስበናል። እሱ የዛኔ የሚሰራው ስራ ሁለታችንም በደንብ ነበር የሚያኖረን። ግን እንልበስ ምናምን አንልም። ቤት ኪራይ ነበር የምናስቀምጠው። ሴትየዋን ዘወትር ቀድመን መክፈል አስለምደናታል። ግን ሰው ናትና አንድ ወር ቤት ኪራይ ሲያልፋት በቃ ወዲያው ነው ቤት ልቀቁልን፣ ቤት ፈልጉ አለችን። እና ከኔ ጋር እኔ ጁኔድ የዛን ጊዜ አብረን አልነበረ የምንውለው እና ጠዋት ወጥቶ ማታ ነበር የሚገባው። ቁርስ ብቻዬን አልበላም ነበር። ትቻት የማልበላ ሴትዮ ግን በቃ ወደ እኔ የተቀየረችብና ሰው ሲኖርህ ነው የሚወድህ። እንደዚህ አይነት እንደዚህ ግን መሆን የለበትም። እና ትዳር ላይ ማግኘት አለ፣ ማጣት አለ፣ ብዙ ነገር አልፏል። እና ያ ነገር ሳስበው በቃ ሰው ራሱ ሀታ ከምግብ ላይ ምግብ እንትን ሲል በጣም ነው የሚሰማኝ። ምግብ ቀርቦ ሰው ብድግ ምግቡን ትቶ ሲነሳ በጣም ነው የምናደደው። ምክንያቱም እኔ ያቺ ራብ ትዝ ትለኛለች። እና ለእህቶቻችን የምመክረው አንዳንድ ችኩል የሆናችሁ እህቶች ትኖራላችሁ እና የሰው ልጅ ያገኛል ያጣል። ግን ጥሩ ህይወት የሚባለው በችግር ጊዜ ያሳለፍከው ህይወት ነው ብዬ አስባለሁ እንደራሴ።
ወላሂ ይህንን moment መናገር ፈልገነው አይደለም፣ ግን ለሌሎቻችሁ ትምህርት ይሆናል ብለን ስለምናስብ ነው። ወላሂ ብዙዎቻችሁ ትዳር የምታስቡት በቃ ስኬት በስኬት አድርጋችሁ የምታስቡት ትዳር ላይ በቃ like ስሜታዊ የሆኑ part ኦች ብቻ ናቸው ለብዙ ወንዶችም ለብዙ ሴቶች የሚታዩት። ግን ወላሂ በጣም ትዳር ከባድ ነገር ነው። ቀለል አድርጋችሁ አታስቡት። ያስፈራሯችሁ ሳይሆን ነገርኳችሁ። አንድ ሳምንት ከአንድ ሳምንት በላይ ሳንበላ ያሳለፍናቸው ጊዜያቶች ነበሩ። ያኔ እኔ ኪሴ ውስጥ ወላሂ 30 ብር ነበር፣ 30 ብር ነበር። ያ 30 ብር ደግሞ እኔ ታክሲ የምመላለስባት ናት እንጂ አይደለም ለያስሚን እንኳን ለያስሚን ተወልዳ ወተት ምናምን የሚገዛበት እንኳን ብር የጠፋበት ሰዓት ነበር ያኔ። እና በዛ ጊዜ የምንወዳቸውን ሰዎች አይተንበታል። በትክክል ደግሞ ያልገመትኳቸው ሰዎች ደግሞ ደርሰውልኛል። በዚሁ አጋጣሚ ማመስገን የምፈልገው አንድ ወዳጅ ያለ አሊ ሞባይል የሚባለው በጣም ያኔ ስሰራበት የነበረው አሰሪ ነበርና ያኔ every ችግሮቼ ይጋራኝ ነበር። ወላሂ በየአንዳንዱ ችግሮቼ ያኔ ባጣሁበት ሰዓት ላይ መጨረሻ ላይ የነበረኝ አማራጭ ማን ነበር? እሱ ነበር። ስጠይቀው ሰጥቶኛል፣ አድርጎልኛል። አልሐምዱሊላህ አሁን ድረስ ጥሩ ወዳጆች ነን እና ሁሌ አመሰግነዋለሁ። ከጎኔ የነበሩ አሁን ብዙ ሰዎች አሉ። አሁን በዚህ ሰዓት ላይ ግን እሱ ነው ሰበብ የሆነኝና በዚሁ አጋጣሚ አሊ በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ ካለህ ላይ ጨምሮ ደስተኛ ያድርግ ብዬ መናገር እፈልጋለሁ ማለት ነው። እኔና ጀሚል የተዋወቅንበት መንገድ አንድ መንገድ አለ፣ ወይም ደግሞ ሰበቡ የነበረው አንድ ዋነኛው ሰበብ ከዛ በኋላ ነው ሌሎች ሰዎች የተከተሉት እና ሰበቡ ምናልባት እኔ ለመጀመሪያ ጊዜ ነው ሬድዋን ላይ እያወራኋት ያለሁት። ሬድዋን ስለሆነብኝ እንጂ አላወራውም ነበርና እኔና ጀሚል የተዋወቅነው አንቺ ብታወሪ ይሻላል፣ በአንቺ ነው የሚያምረው። ግን ያ ነገር እንዴት ሊስብሽ ቻለ?
መቼም እንግዲህ ያው በነገራችን ላይ እኛ ሳውዲ የነበርን በዛ ጊዜ ነበር፣ ከ6 ዓመት በፊት የነበርን ሳውዲ የነበርን እህቶች አብዛኞቻችን ቴሌግራም አንጠቀምም ነበረ። የምንጠቀመው ዋትሳፕ ነው። ግን መቼም ሰበበል አስባብ ሲሆን እኔ ስጀምር normally ደርስ እናዳምጣለን በቴሌግራም፣ አለፍካ ደግሞ በኢሞ ነው የምንጠቀመው ከእህቶች ጋር ማለት ነው። ጊዜያችንን የምናሳልፈው ቴሌግራም ላይ እና ኢሞ ነው አይደለም፣ ዋትሳፕ እና ኢሞ ላይ ነው የምናሳልፈው ብዙ ጊዜ ማለት ነው። እና እኔ አላውቅም ብቻ ደረጃ ላይ ነው የተቀመጥኩት። ቦታውን ሁላ ትዝ ይለኛል። እንደዚህ ወደ 4 ሰዓት አካባቢ ነው ጠዋት ላይ ቤቱ ምናምን አስጨርሼ normally ደረጃ ላይ ቁጭ ብዬ ቴሌግራም ላይ ገባሁ። ቴሌግራም ላይ ገባሁና እዛ የሆነ profile ኦች ምናምን እያየሁ ነው። ከዛ የእሱ profile በጣም ለየት ብሎ ታየኝ።
አንድ group ላይ ነበር አጋጣሚ።
አዎ።
የሆነ ኡስታዝ group ላይ ነበር።
የሆነ ኡስታዝ group ላይ ነበርን። ቴሌግራም ላይ እና ብዙም አልጠቀምም። ከዛ ልክ profile ኡ ሳይ በጣም ነው ድንግጥ ያልኩት። ማለት እንዴት እንደደነገጥኩኝ ራሱን ያላውቀውም። Profile ኡ ምን ነበረ መሰላችሁ? ደብተር አለ፣ ማስታወሻ ደብተር፣ ትንሽዬዋ ማስታወሻ ደብተር አለች። እንደዚሁም ደግሞ እስክሪብቶ አለ እና ደግሞ syringe ጎማዋን ጎማ አለች። አዎ ጎማ አለች። እና እዚህ ጋር syringe ኡ እዚህ ጋር በፕላስተር ተደርጎ ደም ከዚህ ይወጣል። ደሙ ደግሞ የሚገባው እስክሪብቶ ላይ ነው። እስክሪብቶ ደግሞ ይጽፋል በደሙ። እና ሳስበው ወዲያውኑ ገብቼ በቃ ይሄ ሰውዬ ይሁን ይሁን እንጃ በቃ ሰው ራሱ አልመሰለኝም፣ ፈርቼው ማለት ነው። ወይኔ ጉዴ! እኔ ደግሞ record፣ ወይኔ ጉዴ ወንድም ምንድን ነው profile ኡ ግን ሲያስፈራ ብዬ record አደረግኩኝ። ከዛ ያው በዛ ማውራት ጀመርን ማለት ነው።
ከዛ በኋላ አንድ ወንድሜ አንዋር የሚባል ነበረ።
ከሱ በፊት ከጁዲ ጋር በፊት
ተዋወቁ ነበር ሁለቱ። ከዛ በኋላ ያው በዛ በዛ ምክንያት ብሎ ብቻ ተግባባ ማለት ነው። ነገር ግን ያው ያ profile በነገራችን ላይ እኔ በሰዓቱ ያደረኩበት ምክንያት ነበረኝ። የሆነ አንዳንዴ ተስፋ ስታጡ በቃ የሆነ ሀሳባችሁን ይገልጻል ብላችሁ የምታስቡትን profile ታደርጋላችሁና እኔ በሰዓቱ ተስፋ በቃ አልነበረኝም። የሆነ ነገር በቃ ተስፋ የቆረኩበት time ነበርና አጋጣሚ ሆኖ እኔና እሷ አንድ group ላይ ነበርን፣ ቴሌግራም group ላይ ነበር፣ ኡስታዝ ጀማል ምናምን ኡስታዝ ጀማል group ላይ ነበርና እሷ admin ነበረች፣ እኔ ተከታይ ነበርኩኝና profile ኡን ስታየው ደንግጣ ወጣ ናገረችኝ። ከዛ እያልን እያወራን እያወራን ተግባባን ማለት ነው። ከእኔ በፊት ግን ጀሚላ በነገራችን ላይ እኔን ከማወቋ በፊት ደሴ መታ ነበር። ምናልባት ብዙዎቻችሁ ጀሚላ እኔ ስላገኘች ነው ወሎ የመጣችሁ ብላችሁ ልታስቡ ትችላላችሁ። ነው ጀሚላ እኔን ከማወቋ በፊት ነው ጓደኛ ነበረቻት። በጣም ወሎን ትወድ ነበረ። ሀይቅ ድረስ ሄዳ ተዝናንታ ተመልሳ ሁሉ ነበር እና የወሎ ሰው ማግባት ነበር ምኞቷ፣ ፍላጎቷ። አላህም ሰጥቷታል ብዬ አስባለሁ አይደል? እና ይህን ይመስል ነበረ። በዚሁ አጋጣሚ እንደው በ6 ዓመቱ ቆይታችን ያው እንትኑን እናገር ብለን ነው የተገናኘንበት አጋጣሚ እናገር ብለን ነው።
እና የኔ ሰው ሁሉም ሰው አለ አይደለ የእኛ መንገድ ስለሰራ ሌሎቹን መንገድ ይሰራል ማለት አይደለም። በጣም ብዙ ሰዎች በ social ወይ ደግሞ በዚህ መንገድ ተገናኝተው ጥሩ ህይወት የኖሩና እየኖሩ ያሉም አሉ። እንደገና ደግሞ profile ኣቸው ደግሞ ከፊት ለፊት ያላቸው ገጽታ ጥሩ ሆኖ ከውስጣቸው ደግሞ አውሬ የሆኑ ሰዎች አሉ። እና ሁሉን ነገር አላህ መርቆ ሲሰጥ ነው። እና እንትን የሚለው ስለ ደሴ ደግሞ ያወራኸው ደሴ የሄድኩበት አጋጣሚ እኔ በጣም ነው ሰው ከወደድኩኝ ወደድኩ ነው። አሁን አሁን እንዲያውም ህይወት እያስተማረክ የሆነ እየበሰልክም ስትሄድ የምታስተካክለው ነገር አለና ጠለብ ቤት ኮንትራት ቤት እየሰራን እያለ ፋጡማ የምትባል ጓደኛ ነበረችኝ። እሷ ወለይ ናት፣ እኔ ደግሞ ኦሮሞ ነኝ። እና ሀታ ራሱ አዲስ አበባ እያለሁ ብዙ አብረን የምንማር የነበሩ ጓደኞቼ በስራ የማገኛቸው የወሎ ልጆች ናቸው። እና አብዛኞቹ ደግሞ በጣም ደረሶች ናቸው፣ ቁራዎች ናቸው፣ ጎበዞች ናቸው በጣም። እና በቃ አላህ እኔ ወሎ ሲባል ኢልም ያለበት በቃ ሰው መቅራት እንጂ መስራት የሚያውቅበት አይመስለኝም ነበር። ሀታ ራሱ ክርስቲያን ያለበት ራሱ አይመስለኝም ነበር ሀገሩ ማለት ነው። አዲስ አበባ እያለሁ ሳስበው እሷን አገኘው። እሷ ቀድማኝ ከ6 ወር በፊት ወደ አዲስ አበባ ወደ ኢትዮጵያ ገባች። እኔ ተከትያት ቤተሰብ እሪ እያለ ነው ሄደው። እንግዲህ ያለማወቂ ከጎጃም ጎጃም በረንዳ ነው ሄጄ ሳረፍ ሰፈር ታውቁት 450 ብር ነው የከፈልኩት በዛ ጊዜ። መቶ ምናምን 90 ምናምን ብር ነበር ትራንስፖርት። ግን እኔ ስለማላቀው እንደገና ደግሞ ሀገሩን ለማየት ጉጉት ስለነበረኝ ሂጄ እዛ ቆይቼ ነው የመጣሁት። እና በቃ ለአንተ ብዬ አይደለም ወሎ መጀመሪያ ማውቀዋለሁ፣ ፍቅሩም ነበረኝ ደግሞ ስለኖርኩበትም ደስተኛ ነኝ። ጥሩ ጊዜ አሳልፌበታለሁ። ህይወትን ተምሬበታለሁ። የሰው ባህሪ ምን አይነት እንደሆነ አውቄበታለሁ።
በጣም ጥሩ ሰዎችን አግኝቻለሁ። በጣምም ደግሞ ህይወት ምን አይነት ናት፣ ከሰው ጋር በምን መልኩ መኗኗር አለብኝ የሚባለውንም ህይወት አስተምራኛለች እና ደሴን እወዳታለሁ።
እኔና ጀሚላ ያጣላን case ነበር፣ የሆነ case ነበር እና አጋጣሚ ሆኖ ማታ ላይ ነበረ። ወደ ስንት ሰዓት ነበር? 5 ሰዓት፣ ሌሊት 6 ሰዓት ምናምን አካባቢ ነበር የተጣላ ነው። እና ወጥቼ እሄዳለሁ አለች። እሄዳለሁ አለች። ደግሞ ያኔ ደግሞ መጀመሪያ አካባቢ ነበር እና ወጥቼ እሄዳለሁ አለች። እሺ አልኳት፣ ሂጂ አልኳት። በሩን ከፍታ ምናምን ምናምን ዘግታ ሄደች። እኔም ለብሼ ብርድ ልብሱን በቃ ዞር አልኩኝና እየጠበቅኩ actually የትም ቦታ እንደማትሄድ ገምት ነበር፣ ግን ወጥታ እሷም የትም ቦታ አልሄደችም። ቤታችን በረንዳ ላይ ቁጭ ብላ ስታለቅስ ነበር። አልቅሳ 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 ከዛ በኋላ ገባችና በሩን ክፍት አድርጋ ገባችና ይቅርታ ምናምን ብላ ጠየቀች። እና ያን ጊዜ መቼም አልረሳውም። ማለት ጀሚላ ብታጠፋም ባታጠፋም ይቅርታ ትጠይቃለች ብዙ ጊዜ ማለት ነው። እኔ ላጠፋው ጥፋት ሁሉ ይቅርታ የምትጠይቀኝ ልጅ ናት ጀሚላ ወላሂ። እኔ አንዳንድ ጊዜ እንደውም ወንድም ስለሆንኩኝ በቃ አንዳንድ ነገሮች ignore አደርጋለሁ። በቃ አይ ለምን ጥፋቷ ከሆነ ይቅርታ ትጠይቅ ብዬ የማምንበት አጋጣሚ አለና እሷ ግን እንደዚህ አይነት ነገር የላትም። እኔ ላጠፋው ጥፋት በቃ ይቅርታ እሺ ትለኛለች። አሁን ድረስ ይሄ ባህሪዋ በጣም የሚመሰገን ባህሪዋ ነውና በጣም ማሻአላህ በእሷ ደግነት ትዳሩ ቆሟል ብዬ አስባለሁ። ማለት በእኔ ጥሩ እኔ ጥሩ ነኝ ብዬ አላስብም እንደራሴ ማለት ነው ወላሂ። ምክንያት ብዙ ጊዜ አስከፍቻታለሁ፣ ብዙ ጊዜ አስቀይሜያታለሁ ምናምን ብዙ ነገሮች አልፈዋል። በእሷ ደግነት ግን ትዳር ምን እንደሆነ ያው አሳይታለች ብዬ አስባለሁ። ለዛም ነው እስካሁን የቀጠለው። እኔም እናንተ ፊት የቆምኩት በእሷ ኃይል ነው እና በ every ችግሮች፣ በእያንዳንዱ በሚያጋጥሙ ችግሮች፣ በሚያጋጥሙ ደስታዎች፣ ደስታ ሲያጋጥመን ብዙ ጊዜ ማለት ነው በጣም ደስተኛ በምንሆንበት ሰዓት ላይ አይ ደስታችንን በልክ ማድረግ አለብን ብላ ታምናለች። እኔ ብዙ የሚያስደስቶች ነገር ሲያጋጥሙኝ ነው ተረጋጋ ነው የምትለኝ፣ ነገ ምን እንደሚፈጠር አታውቅም ትለኛለች። በሀዘንም ሰዓት ላይ ያልፋል፣ ይሄ የሚያልፍ ነገር ስለሆነ አትበሳጭ። እኔ ብዙ ወላሂ ብዙ ህይወቴ ውስጥ የሚያስከፉ ነገሮች ገጥሞኝ ያውቃሉ። ብዙ ብዙ ነገሮች ማለት ሚዲያ ላይ የማይወሩ ነገሮች ማለት ነው። ግን አልሐምዱሊላህ ወንድ ነኝ፣ በብዙ ነገር ተፈትኜ አውቃለሁ። በብዙ ችግሮች አልፌያለሁኝ። ከዛ ችግር እየወጣሁኝ ወደ ጥሩ ነገር እንድገባ እያደረገች ያለችው እሷ ናትና ሙሉ credit ኡ መስጠት ያለብኝ ለጀሚላ ነው ብዬ አስባለሁ። ይህ ትዳር የቆመው በጀሚላ ኃይል ነው። ጠብ ግን ነበረ። እንደውም ብዙ ጠብ የመጣው በእኔ ባህሪ ነው ብዬ አስባለሁ። በእሷ ባህሪ ነው ብዬ አላስብም። ጀሚላ በጣም በሳል ልጅ ናት። ብዙ የህይወት አቅጣጫዎችን ጠቁማኛለች። ቁም ነገረኛ እንደሆነ አድርጋኛለች። Like በብር financial ራሱ በትንሽ ብር መኖር እንደሚቻል አሳይተኛለች። ብዙ ብር አግኝተንም ደግሞ በብዙ ብር ደግሞ እንዴት መኖር እንዳለብንም እስካሁኑ ሰዓት ድረስ ያኖረች ነው ብዬ አስባለሁኝ። ግን ያው በእኔ ባህሪ ሳይሆን በእሷ ባህሪ ወላሂ ትዳሩ ቆይቷል ብዬ አስባለሁ። አይ እኔ ባህሪ ስለሚያስቸግር ነው። ያው እንግዲህ እኔ ጋር ያለው ይሄ ነው።
አዎ ማለት አሁን ደግሜም እንደምለው ብዙ ነገር ብለኸዋል። ግን እያንዳንዱ ጠቦቻችን ከኋላዎቻቸው ማለት ነው ከእያንዳንዱ ጠብ በጣም በጣም በጣላን ቁጥር የሚገርመኝ ነገር ነው በጣም እንዋደዳለን። የሆነ አንዳንዴ ደግሞ በጣም ስንጣላ እንዋዳለን እንዴ እስከ ማለት ነው እንትን የምለው በቃ ተጣልተን ተጨቃጭቀን ምናምን ነገር እንትን ብለን ምንድን ነው ስሙ መልሰን ደግሞ ከዛ በኋላ ያ ችግር ከተፈታ በኋላ ደግሞ በቃ ፍቅራችን በጣም እንደውም ብሶበት ነው የሚገኘው። እና ይጣላሉ ሲባል በጣም እንዋደዳለን፣ ሊለያዩ ነው ደግሞ ስንባል ጥምረታችን ይቀጥላል። እና በመካከላችን ሰው ሳይገባ ቀርቶ አይደለም፣ በመካከላችን ሀሜት ሳይገባ ቀርቶ አይደለም። እኔም ታምቻለሁ፣ እሱም ታምቷል። ሰው ሆኖ እንኳን ይሄ ሀሜት አይደለም ለእኛ ይቅርና ያው ያልቀረ ነገር ነው። እና በቃ መታማት፣ መጠርጠር፣ በሰው መጠርጠር፣ መታማት ምናምን ያለ ነው። እና እኔ አንድ ህግ አለኝ የራሴ ማለት ነው። በቃ አሁን ለምሳሌ የጁኔ ስራ ከባድ ስራ ነው። በጣም ብዙ አድናቂዎች አሉት። በጣም እሱን ማውራት ማግኘት የሚፈልጉ ሀታ ራሱ ለቅጽበት እንኳን ብናየው ብሎ የሚመኙ ብዙ ሰዎች አሉ። እና እኔ በቃ ጨው ለራስ ስትል ጣፍጥ ነው በቃ እኔ ህጌ ማለት ነው። በቃ ጁኔድ መታመን ካለበት ለራሱ ነው የሚታመነው። መታመን ካለበት ለራሱ ነው የሚታመነው። እኔም የምታመነው ለራሴ ነው። በቃ እኔ ራሴን አምናለሁ፣ እሱም ደግሞ ለእኔ ታማኝ እንደሆነ እርግጠኛ ነኝ። ለምን እኔ ራሴን ስለማምን እንደዛ ነው ማስበው። እና በቃ በምንጣላበት ቁጥር ፍቅራችን እየጨመረ ይለያያሉ ስንባል እየተዋደድን በቃ እነዚህ ሰዎች ዛሬም አብረው ናቸው እንዲህ ስንባል እኛ ደግሞ እየባሰብን ነው የሄደውና በደንብ ነው እንጣላለን፣ እንጨቃጨቃለን።
ጠብ ያለ ነገር መነገር አለበት። አዎ
ጁኔድ ደግሞ በተለይ ደግሞ ከባህሪው እኛ ሴቶች እንፈጥናለን። ብንነጋገር ራሱ እሱ ዝም ነው የሚለው። እኔ በጣም ብዙ ነገር አወራለሁ። እንዲያውም ማለት እንትን ይሄ ምንም ማስመሰል ለሚዲያ ምናምን ስለሆነ አይደለም፣ ቻይ ነው እሱ። እኔ እንደማወራው እኔ እንደምቆጣው ቢሆን ኖሮ አብረን አንገልጽ እንትን አንልም ነበር። እሱ የወንድነት ስሜቱ አሸንፎት ምናምን እንዴት ትናገረኛለች እንደዚህ እንደዚህ ብሎ አይልም። በቃ እኔ አውርቼ እስከምጨርስ ምንም አይነት መልስ አይመልስም። እንዲያውም እኔ ሁሌ አዎ አንተማ ምን አለብህ እኔን ክፉ ክፉ ታናግራለህ አንተ አትናገርም ነው የምለው። እና በጣም በምንጣላበት ጊዜ ዝም ነው የሚለው፣ አይመልስም። መናገር ካለበትም ከተረጋጋው በኋላ ነው እንትን የሚለው። እና እኔ ደግሞ በተፈጥሮ የሆነ መጥፎ ነገር አጋጥሞኝ ካላለቀስኩኝ በስተቀር አይወጣልኝም። ያ ነገር ምንም አይነት መጥፎ ነገር ቢሆን ካለቀስኩኝ እረሳዋለሁ።
አንድ ደርዘን ሶፍት መገዛቱ ንገራችን።
እና ሁሉን ነገር በቃ በእምባዬ ነው እንትን የምለው። ምናልባት ደካማ ጎኔም ሊሆን ይችላል፣ ግን እወደዋለሁ። ይሄን ይመስላል።
Actually ወላሂ ለእናንተም ትምህርት ይሆናል ብዬ አስባለሁ። ትዳር ላይ በጣም ከፍተኛ ጠቦች አሉ። በሰው ምክንያት ሰው ጣልቃ ገብቶ የሚፈጠሩ ችግሮች አሉ። በራሳችን ችግሮች ይፈጠሩ። ሁላችሁም ጋር ምናልባትም አሁን በፍቅር life ላይ ያላችሁ ካላችሁ ወይም ትዳር ያልገባችሁ ካላችሁ ማሳመን ያለባችሁ ነገር ትዳር ውስጥ በጣም ሺህ ጊዜ ጠብ አለ። በየቀኑ ሁሉ ጠብ ሊፈጠር ይችላል። ይሄ የሚያጋጥም ነገር ነው። ምክንያቱም ማለት ነው ያ ከሌለ even ደስታ አለ ብዬ አላስብም። ጠብ ከሌለ ደስታ አለ ብዬ አላስብም። ጠብ ግዴታ ነው። በቃ መሀል ላይ ይበልጥ በጠብ ሰዓት ላይ የእሷ ባህሪ ምንድን የኔ ባህሪ የሚለው ይታወቃል። እኔ በባህሪ ጀሚላ ጋር ብቻ አይደለም ሌላም ሰው ጋር ተጣልቼ አልናገርም፣ አላወራም። በተቻለኝ አቅም መጥፎ ነገር ላለመናገር ጸጥ እላለሁ። ጀሚላ ያ ባህሪ ያናዳታል። ለምንድን ነው እኔ እየተናገርኩ እኔ ብዙ ነገር እያልኩ ለምንድን ነው የማትናገሪኝ ትለኛለች። No እኔ ባህሪ ይሆናል አላወራትም። በቃ ስናደድ ጸጥ ነው የምለው። እሷ ስታናደኝ ጸጥ ነው የምለው። ያ ባህሪ ጠቅሞኛል ብዬ አስባለሁኝ።
አዎ በደንብ።
ብናገርስ እሷ እንደምትናገረኝ እኔ ብናገራትስ ሁለታችን እሳት ሆነናል። መሀል ላይ የሚያጠፋ የለም ያን እሳት ማለት ነው። አንደኛችን ውሃ መሆን አለብን ግዴታ ማለት ነው። እሷ ስትናደድ እኔ ግዴታ መረጋጋት አለብኝ። እኔ ስናደድ እሷ እንደዛ ነው የሆን እስካሁን የቀጠል ነው እንጂ ጠብ ሳይኖር ቀርቶ አይደለም። ከፍተኛ ጠቦች አሉ። ለሚዲያ የሚወሩም አይወሩም ጠቦች አሉ። ግን አልሐምዱሊላህ ሁሉም ጠቦች አልፈው እዚህ ደርሰናል። ወደፊትም እናልፋለን ብዬ አስባለሁ ቢኢዝኒላህ ኢንሻአላህ።
ጥያቄው ለራስህ ነው፣ ለራሱ ነው አይደለ? ጥያቄው ለራስህ።
ጁኔድ ባያገባ ምን አይነት ሰው ይሆን ነበር? ያው ጁኔድ ማለቴ ጀሚላን ለማግባት እኔ ለውሳኔ ብዙ ጊዜያቶች አልፈጀብኝም። አልሐምዱሊላህ ከወሰንኩ በኋላ ያው ነገራቶች ብዙ ነገራቶች ስላልተስተካከሉ ስለነበሩ ሳንጋባ የቆየንባቸው ጊዜያቶች ነበሩ። ከዛ በኋላ አላህ ፈቅዶ ደግሞ ወደ ትዳር የገባንባቸው ጊዜያቶች አሉ። እስካሁን ባላገባ ነው እኔ ባላገባ አንድ ነገር ልንገራችሁ። እኔ ባላገባ ስራ ላይ እቀጥላለሁ፣ focus አድርጌ ስራዬን እቀጥላለሁ። ምክንያቱም ጀሚላ ላገባበት ያልኩበት time ላይ ስራ ልጀምር የነበረበት ሰዓት ላይ ነበር። የስራ ሞራሌ በጣም በቃ full የሆነበት time ነበረ። አረብ ሀገር ምናምን የሚለው ነገር ፍጹም እኔ አእምሮ ላይ የለም። እንኳን ያኔ አይደለም አሁን ራሱ ሞልቶኝ እንኳን አልሐምዱሊላህ አላስበውም። ወደ ውጭ ብዙም ውጭ ለመዝናናት እንጂ ለስራ ምናምን እንደዚህ አላስበውም። ስደት ምናምን የሚባለውን ነገር ለእህቶችም አልመኝላቸው እዛም ያሉትም አላህ ያምጣቸው ነው እንጂ አላስበውም። ግን ባላገባ እቀጥላለሁ፣ በቃ በስራዬ focus አድርጌ እቀጥላለሁ። ግን ብዙ ጊዜ ማማን እናቴን እምላት ነገር አለ፣ like ሙተነቂብ የሆነች ሴት ወይም ኒቃብ ያደረገች ሴት ማግባት በጣም ፍላጎቴ ነበርና even ገና ጀሚላን ሳላገባት በፊት ራሱ ማለት ነው እኔ በቃ ኒቃብ ያደረገች ሴት even የመን ሁሉ ሂጄ አምጥቼ አገባለሁ እላት ነበር። ወላሂ ይህን ያክል ነበር። በጣም አሁን ላይ ስለ ኒቃብ ያለው አመለካከት ብዙዎች ቢለያይም የኒቃብን ክብር ብዙዎች ባይጠብቁትም፣ ነገር ግን እኔ በሰዓቱ ወላሂ ለኒቃብ የነበረኝ ቦታ በጣም ትልቅ ነበርና እኔ ወላሂ ከኒቃቢስት ውጭ ሴት አላገባም ብዬ ነበር በሰዓቱ ሁሉ ማለት ነው። እና አጋጣሚ ሆኖ አላህ ንያዬን አይቶ እሷን ወፈቀኝ። ግን በሰዓቱ በዛ ሀል ብቀጥል ኑሮ የማገባ ሁሉ አይመስለኝም ነበር። የምፈልጋትን ሴት አገኛለሁ ብዬ አላስብም ነበር በሰዓቱ ማለት ነው። ግን አልሐምዱሊላህ
በተለይ ደግሞ እንደዚህ ስኬት ላይ ደርሰህ ትዳርን እንትን ማለት ከባድ ነው።
ነው። በነገራችን ላይ ዩቲዩብ የመጣው አሁን ነው ወይ ታዋቂነት የመጣው አሁን ነው። ያኔ ማንም የሚያቀኝ ሰው አልነበረም በሰዓቱ።
Like በስራም ብቻ ነው ሰው ጋር የምግባባው ምናምን ምናምን፣ ወይ ደግሞ ላገባት የምችላት ሴት አብራኝ የተማረች ነው የምትሆነው። ወይ ግን በፍጹም ሱስ ላይ አልገባም። ባላገባ ሱስ የሚባለው ነገር ውስጥ አልገባም። ምክንያቱም አባቴም እናቴም በጣም ሙአደብ በቃ የሆነ አላለ ቁንጥጥ አድርገው ነው ያሳደጉኝ። እንደዚህ ሱስ የሚባል ነገር ውስጥ በፍጹም እኔ ጓደኞቼም ያውቃሉ። አሁን ድረስ ሱስ የሚባል ነገር ውስጥ የለሁበትም። ወደፊትም ኢንሻአላህ አልገባም። ባላገባ ሱስ ውስጥ አልገባም ነበር። ምክንያቱም እኛ መድረሳ ውስጥ ነው ያደግነው። መድረሳ ውስጥ ነው ያደግነው። ሸዋበር መድረሳ ውስጥ ነው ያደግነው። ምናልባት የምታውቁት ካላችሁ በጣም በተርቢያ ነው ያደግነው። ያ ተርቢያችንም እስካሁን ስለጠቀመን ነው ያገባሁት። So ባላገባ አልበላሽም፣ ስራ ላይ focus አደርጋለሁ። ግን ያው ሀብታም መሆን ነበር በጣም ባላገባ ሀብታም መሆን ነበር። ይሄን አውቃለሁኝ። ሚስቴ ጋር ግን እንዳታጣሉ ቆረጡት። ይሄን አንቺስ ባታገቢ?
እኔም ባላገባ በስራ ይቀጥላሉ።
አዎ ነገሩ Okay፣ ያው በነገራችን እንደዛ ነው የሚሆነው።
አልመጣም ነበር ወደዚህ። የመምጣት ብዬ አልነበረም። ልጅ በጣም ብዙ ለውጥ ነው የሚያመጣው። በጣም በመጀመሪያ ደረጃ ደስታን ነው ይዞ የሚመጣው። እንደገና ደግሞ በቀጣይነት ደግሞ በጣም ጥምረትን የበለጠ ትዳሩ በቃ ትዳሩ የበለጠ በደንብ እንዲገነባና ሙሉነትን ትዳሩ ሙሉ እንዲሆን ያደርገዋል ልጅ። አዎ ልጅ መኖሩ ማለት ነው። በዛው ልክ ግን ማለት ነው ወንድ ልጅ ከሴት ልጅ የሚፈልገውን ነገር አያገኝም። እኔ እንደ ራሴ የጎደለብኝ ነገር ደግሞ ያጎደልኩት በዚህ አሁንም ያጎደልኩት ነገር አለ ብዬ አስባለሁ። እሱ ምንድን ነው? በመጀመሪያ የጋብቻ ዓመታት ውስጥ ብዙውን ጊዜ የምታሳልፈው ለራስህ ራስህ ላይ በቃ ራስን በማስዋብ፣ ቤትህን በማስዋብ፣ ባልህን በማየት ነው የምታሳልፈው። ለሱ በቂ ጊዜ በመስጠት፣ ስሜቱን በደንብ በመረዳት፣ በቃ እሱ ሙሉ ለሱ ቆንጆ ሆነ መታየት ብቻ ነው አላማክ፣ እሱና እሱ ብቻ ነው። ምክንያቱም ያገባኸውም ይሄ ስለሆነ ማለት ነው። ግን ልጅ ሲመጣ ትኩረትህን እንዳለ ነው፣ ህይወትህን እንዳለ ነው ቅይር የሚያደርገው። ከቤቱ አቀማመጥ ጀምሮ ከሁሉም ነገር አዲስ እንግዳ ነው የሚሆነው ማለት ነው። በመጀመሪያ ጊዜቶች ውስጥ ከልጁ ጋር ለመላመድ ብዙ ጊዜ ታሳልፋለህ። ከዛ በኋላ በቃ ትዳርህን ባልህን እየተውከው ብዙ ጊዜህን ወደ ልጅህ ነው የምታጋድለው እና ባሎች ላይ ልጅ መምጣቱ ትንሽ ሊያስቀይማቸው ይችላል። ግን አስታርቆ ደግሞ መሄድ የኛ ፈንታ ነው ማለት ወንዶቹም ሊረዱን ይገባል። አሁን ጁኔድ ብዙ ጊዜ ከመውለድሽ በፊት አይልም፣ ይሄን ነገር ስለማያገናዝበው ማለት ነው። እኔ ግን ያንን ነገር አገናዝባለሁ። ከመውለድሽ በፊት አይልም። እንደ አብረን እኮ እንደነበረን ሰሞን እኮ ጀሚ እንደዚህ እኮ አትሆኝም ነበረ፣ በጣም ተውበሽ ነበር የምትጠብቂን፣ እንደዚህ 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 ነገር ይላል። ያ ነገር አሁንም ስንፍናም ቢኖርም ግን ልጅ ከመጣ በኋላ ነው ይሄ ነገር የሚቀረው። ምናልባት ይሄን ሀሳብ አንዳንድ እህቶች ይረዱኛል ብዬ አስባለሁ። በቃ ልክ ልጅ ሲመጣ ልጁን መንከባከብ፣ ማስተኛት፣ ማብላት፣ የእሱን ነገር እንትን ማለት፣ በጎን ደግሞ የባል ነገር እንዳይጎልበት፣ ቤቱ እንዳይጎድል ምን እያልክ በቃ እንትን ነው ፕሮግራሞች ይሳባሉ። መጀመሪያ ሁለት ነበርክ፣ ሶስት ስትሆን ከሶስትም ደግሞ ራሱን የቻለ ሰው አይደለም የሚመጣብክ፣ ምንም ነገር የማያውቅ ድጋፍ የሚፈልግ ነው የሚመጣው። የዛኔ ሀሳብክ ይሰረቃል፣ የባልን ሀቅ ትረሳለህ። እና ልጅ መኖሩ በጣም ደስ ይላል።
ከፍ ያለ መሆኑ
አምናለሁ፣ እንዳጎደልኩኝም አውቃለሁ። በዚህ አጋጣሚ አፉ እንድትለኝ ብዙ ጊዜ ትረዳኛለህ አንተ። አንዳንዴ ግን ያው ሰው ነህና እንትን ይልሃል። እኔ ግን አንተን ለማስቀየም ፈልጌ ሳይሆን የምውላቸው አዋዋሎች ናቸው። ድካም ሲሰማኝ አንተን ላላስደስት እችላለሁ። በቃ አንዳንድ ጊዜ ቤት ልብስ ስታጥብ፣ ውጪ ከወጣክ፣ ምን ካልክ ምን ካልክ ይደክማል። አንተ ለምሳሌ ቁጭ ብለህ ብዙ ጊዜ የአይምሮ ስራ ነው የምትሰራው። ያንተ ስራ የሚናቅ አይደለም። እኔም ደግሞ እቤት ውስጥ ያለኝን ኃላፊነት በጉልበቴ በሁሉም ነገር ነው የማገለግለው ቤቱን ማለት ነው። እና በቃ አንዳንዴ አበዛዋለሁ። በቃ ይሄን ይመስላል።
አዎ ግን ሴቶች በጣም ያሳዝናሉ። ወላሂ ያው የጀሚልን ሀሳብ ለመጋራት ከጠዋት ጀምረው ጠዋት ይነሳሉ። ከኛ በፊት ነው ሁሉም የሚነሱት። ከኛ በፊት ተነስተው ቁርስ አዘጋጃሉ። የመጀመሪያ ስራቸው እንግዲህ ቁርስ ማዘጋጀት ነው። ከዛ በኋላ ቁርስ የተበላበትን አንስተው ያጸዳሉ። ሱፍራ ማንሳት አለ፣ ቤቱ መፈረሽ አለ። ሁለተኛ ስራ ማለት ነው። ምሳ ደግሞ የሚባል ነገር አለ። ምሳ ይሰራሉ፣ ምሳ ያዘጋጃሉ ምናምን ምናምን። ከዛ በኋላ ደግሞ ምሳ የተበላበትን ያጥባሉ። ያ ሁሉ አለ። ከዛ በኋላ ደግሞ ይቀጥላል። እራት አለ። እራት መስራት አለባቸው ምናምን፣ ያን ያስተካክላሉ ምናምን። መጨረሻ ሰዓት ላይ ወንድ ልጅ ምናልባት እኔ ቤት ብዙ ሰዓት ስለማሳልፍ ስራዎች በብዛት ኦንላይን የሚሰሩ ስራዎችና ቤት የሚሰሩ ስራዎች ሊሆኑ ይችላሉ። ግን ብዙዎች ባሎች ከውጭ ነው የሚገቡት። ልክ ሲገቡ ማረፍ ይፈልጋሉ። ጽድት ያለ ነገር ነው የሚፈልጉት። Even ንጹህ የሆነ ሽታ ነው የሚፈልጉት። ሚስቶቻቸው ተውበው እንዲጠብቋቸው የሚፈልጉት። ከዛ በኋላ የእነሱን ስሜት ደግሞ እንዲጠበቅ ይፈልጋሉ።
Okay፣ ይሄ እንዳለ ሆኖ like ሴቶች ያሳዝናል። ወላሂ ነው የምልሽ። በአንድ በኩል የምጋራቸው ነገር ስላለ ነው። ከጧት ጀምሮ እስከ ማታ ድረስ ያለውን ስራቸውን እንመልከትና መጨረሻ ላይ ደግሞ ማታ ላይ ደግሞ ቢያንስ አንዳንድ ቀን ማለፍ በቃ ይከብዳል። በእርግጥ ወንድ ልጅ በስሜቱ መደራደር ይከብዳል። ግን ቢሆንም ደግሞ አንዳንድ ነገሮችን የሆነ ቀለል አድርጎ ማሰብ ወላሂ ያስፈልጋል። ካልሆነ ትዳር ስለማይቀጥል ነው። ብዙ ትዳሮች የሚፈርሱት በዚህ ምክንያት ነው። Like ተነጋግሮ እነዚህን ነገራቶች ማሳለፍ ካልተቻለ የሴት ልጅ ጫና በጣም ከፍተኛ ነው። ወላሂ ልጅ ከመጣ በኋላ ደግሞ ይብሳል። ከልጅ በፊት የነበረው ጫና no ቀላል ነው፣ በጣም ቀላል ነው። ምክንያቱም ለባል ብቻ ነው የምታስበው፣ ባልን መንከባከብን፣ የባልን አምር መጠበቅ በቃ ያ ነው።
እንደገና ደግሞ ልጅ አይምጣ አትልም ነገር ቤት ደግሞ ያለ ልጅ አይደምቅም።
ልጅ ወሳኝ ነገር ነው። ወላሂ በልጅ ድርድር የለም።
ትሰለቻቻለህ በቃ አይደለ? ቤትህም ሳቅ አያገኝም፣ አዲስ ነገር አይኖርም። ሰው ነክና በህይወትህ ሁሌ አዲስ ነገር ትፈልጋለህ እና
ልጅ በመኖሩ እስማማለሁ።
አዎ፣ ልጅ አይምጣ አይባልም ማለት ሁልጊዜ ባልና ሚስት ያችን ደስታን ለማግኘት ወይ ደግሞ እሷ ሁሌ ተውባ እንድትፈልግ አንዳንድ እህቶች አሉ፣ ኧረ እኔ ለምን ገና በአሁን በልጅ እንትን እላለሁ፣ ትንሽ እንትን ልበል እንጂ
ይሰለቻል እኮ ታዲያ። ራሴን እጥላለሁ፣ ልጅ ከወለድኩ ራሴን እጥላለሁ የሚያስቡ ሴቶች አሉ። ነገራችን ላይ።
ስለዚህ ወንዶችም ሴቶችም ይህን ነገር ማስታረቅ ነው ያለብን። እኛም ሴቶች በጣም አብዝተን ወንዶችን መበደል የለብንም። ወንዶችም ደግሞ ልትረዱን ይገባል። ሀቃችሁን እናጎድላለን፣ አናጎድልም አይደለም እናጎድላለን፣ ግን በቃ አለ አይደለ በቃ እንድትረዱን ነው ይሄ ነገር። እናንተም የመጣችሁበት ሂደት ስለሆነ እናት አባቶቻችሁ በዚህ መልኩ አሳልፈው ስላመጡት ወንዶች ከግንዛቤ እንድታሳድሩት ነው ይሄን ነገር የምለው።
እኔ መጨረሻ የምለው ልጅ በጣም ወሳኝ ነገር ነው። ልጅ ከሌለ ቤቱ አይደምቅም። ልጅ ከሌለ ቤት ውስጥ ሳቅ ይናፍቃችኋል። እዚህ እኔ ያስሚን እንድትወለድ ከጀሚላ በላይ ጉጉት የነበረኝ እኔ ነበርኩኝ። ወላሂ አላህ ያውቃል። በቃ ልጅ መውለድ አለብን። እንደውም ሴት ልጅ ምኞቴ ነበር ድሮ ጀምሮ፣ አልሐምዱሊላህ አላህ ሰጥቶኛል። ያስሚን የመሰለች ልጅ አግኝተናል። እና even አሁን ያስሚን እና ጀሚላ ስንጣላ መሀል ላይ የምታስታርቀው እሷ ናት። የሆነ ነገር ትላለች፣ በቃ መሀል ላይ ገብታ ስትል ሁለታችንም ራሳችን እንድንመለከት አደርገናል። እና ልጅ በጣም ጥቅሙ ብዙ ነው። አንደኛው ደግሞ ጥቅም ደግሞ አስታራቂ ነው። ከአዋቂዎቹ በላይ የህፃን ልጅ ንግግር ከባድ ነው። ልክ አንድ ልጃችሁ በምትጣሉበት ሰዓት ላይ የምተነፍሰው ቃል ከማንኛውም ሽማግሌ በላይ ያስታርቃል። ስለዚህ ልጅን ስታስቡት ብዙ ጥቅሞች አሉት።
አላህ ይጠብቀንና ደግሞ መለያየት የሚባለው ነገር እንኳን ቢመጣ ሶስት አራት ደግመህ ደጋግመህ እንድታስብ ያደርግሃል ልጅ መኖሩ ማለት ነው። አላህ ይበለውና መለያየት የሚባለው ነገር ቢመጣ በቃ እነዚህ ልጆችስ ምን ሆኜ እንዴት ነው ማለት አሁን ወንድ ወንድ ሁሌም ወንድ ነው፣ ምንም ነገር አይሆንም ማለት ምንም በቃ የትም ሆነ የትም አይሾ መቀጠል ይችላል። ሴት ልጅ ግን ለሴት ልጅ ከባድ ነው ካገባሽ በኋላ ያንን ህይወት መተው እና ብዙ እናቶች ጥቃት የሚደርስባቸው የሚበደሉት ሁሉን ነገር አንገታቸውን ሰብረው ያሉት ለልጆቻቸው ለልጅ ብለው ነው። እና በቃ ትዳርህ እንዳይፈርስ ደግመህ ደጋግመህ እንድታስብ ያደርጋል ልጅ መኖሩ ማለት ነው። እና ልጅ ወሳኝ ነው። በቃ ልጅ ማለት የህይወት አላህ የሰጠን ስጦታ በቃ በምንም የማይገለጽ ምንም አይነት ስጦታ ቢሰጥህ የልጅን ያክል አይሆንም።
እና መቼ ነው ደግሞ ሁለተኛ ልጅ?
ከሰሞኑን።
እና ያው ሁለተኛ ልጅ እፈልጋለሁ እያልኳት ነው ኢንሻአላህ። ሌላኛው ጥያቄ በደንብ ለመተዋወቅ ወይንም ደግሞ በደንብ ለመግባባት ከትዳር በፊት ያለው ጊዜ የተሻለ ነው ወይንስ ደግሞ ትዳር ላይ ከተገባ በኋላ ያለው ጊዜ የተሻለ ነው የሚል ጥያቄ ነው። ሁለቱ life ወላሂ የተለያየ ነው። በጣም ሰማይና ምድር ነው ማለት ትክክለኛ ህይወት ያለው ትክክለኛ ትዳር የሚጀምረው ትዳር ውስጥ ነው። አንደኛው ቀን ላይ ይጀምራል። ትክክለኛው ትዳር ወይም ትክክለኛ ህይወት የሚባለው ነገር በቃ መግባባት የሚባለው ነገር የሚጀምረው የመጀመሪያው ቀን የትዳር life ላይ ነው፣ ህይወት ላይ ነው። ከዛ በፊት የነበረው ጊዜ like መገባበዝ ሊኖር ይችላል፣ አበባ መሰጣት ሊኖር ይችላል፣ ቸኮሌት በቃ life ኡ over ነው፣ በጣም የተጋነነ ነው። በጣም በጣም በቃ ከትዳር በፊት የነበረው life የተጋነነ ነው መጀመሪያ የሚሆነው። በቃ fake ም ነው፣ በብዛትም ደግሞ fake ነው፣ አዎ ውሸት ነው። ለምሳሌ ሞትልሻለሁ፣ አብድልሻለሁ ምናምን የሚባሉ ነገራቶች ትክክለኛ እውነታቸው የሚጋለጠው exposed የሚደረገው ትዳር ላይ ነው። ስለዚህ እኔ በትክክል መግባባት የሚባለው ነገር፣ መፋቀር የሚባለው ነገር፣ መዋደድ የሚባለው ነገር እኔ ማዕናውን በትክክል ያገኘው ትዳር ላይ ነው ብዬ አስባለሁ። ከዛ በፊት የነበሩት ነገሮች አንዳንድ ጊዜ ብዙዎቹ ውሸት ናቸው፣ ብዙዎቹ fake ናቸው፣ ማስመሰል ነው። ገብቶሻል አይደለ? በዛ ቅጽበት ውስጥ ከጀሚላ ለምሳሌ ከትዳር በፊት በነበረው ቆይታ ላይ ጀሚላ ከኔ የተሻለ ወንድ ብታገኝ ልትሄድ ትችላለች፣ ልትሄድ ትችላለች። በቃ ይሄ ምክንያቱም አቅድ የለም፣ እዚህ ጋር ምንም ስምምነት የለም፣ ምንም የተለየ የሚያስተሳስረን ነገር የለም። እኔም ከጀሚላ የተሻለች ሴት ባገኝ በሰዓቱ ልሄድ ሁሉ እችላለሁኝ። ትዳር ላይ ግን መስዋዕትነት የሚባል ነገር አለ። በቃ ትክክል። አንዳንድ ሰዎች እኮ አሉ ባልና ሚስቱ ነው። ከዛ በፊት ለምሳሌ ከመጋባታቸው በፊት ኩላሊቴን እሰጥሻለሁ፣ ልቤን እሰጥሻለሁ እንደዚህ ይባላል አይደል እንዴ? ትዳር ላይ ከተገባ በኋላ አንዳንዶች ያላደረጉት አሉ፣ አንዳንዶች ደግሞ በትክክል የሚያደርጉት አሉ። ወላሂ ማለት ትዳር ውስጥ ገብተው ብዙ ባለትዳሮች ተመልክተሽ ከሆነ ለሚስቶቻቸው ኩላሊታቸውን ሰጡ ሲባል፣ ለሚስቶቻቸው እንደዚህ ያደረጉ ሲባል ቀላል አይደለም። ወላሂ ትዳር በጣም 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 ትልቅ ነገር ነው እና ትክክለኛ ህይወት ያለው፣ ትክክለኛ መግባባት ያለው፣ ትክክለኛው መጣመር ያለው ትዳር ላይ ነው። ከዛ በፊት የነበረው life ሀፋፍ ነው፣ ሊሆንም ላይሆንም ይችላል። እድል ካለ ይገባል፣ እድል ከሌለ ከእሷ የተሻለች ከመጣች ሊኬድ የሚቻልበት ህይወት ነው እና እንደኔ ትዳር ላይ ነው ያለው።
ያው እኔም አሁንም ሀሳብ እጋራለሁ። በዚህ አጋጣሚ ለእህቶቼ ምክር መስጠት ነው የምፈልገው። አብዛኛው ወንዶች አሁን ባለው ሁኔታ ይሄ ነገር ነሳራዎቹ ላይ ወይ ደግሞ ሌሎች ሰዎች ላይ ነበር፣ ሙስሊሞች ላይ ይሄ ነገር አልነበረም። ማለት ትንሽ እንጠናና፣ ጊዜ እንሰጣጥ፣ እንደዚህ ምናምን። አንዳንዶቹ አንድ 7 ዓመት ሙሉ ተጠናንተው ከዛ በኋላ 3 ወር ምናምን አብረው ቆይተው ይለያያሉ። 7 ዓመት ሁሉ ኪሳራ ሆነ ማለት ነው። ምክንያቱም አንተ ጋር ስትመጣ እኮ ተውባ ነው የምትመጣው። Fake ነው በቃ ሁሉ ነገር ውሸት ነው። በሜካፕ አምራ ምን ብላ ነው የምትመጣው። ግን ትዳር ላይ ሲሆን ትክክለኛ ማንነቷን ታያለክ። በቃ ጀሚላን ይዛን የምትወዳት እውነቱን ንጹዋን ጀሚላን ነው የምትወዳት። አንተም እዛ ጋር በቃ በደንብ ቆንጆ ነክ የምትቆጣ ሰው ከሆንክ ትንሽ ጊዜ ስለምንገናኝ ማለት ነው በቃ አትቆጣም፣ ትችለዋለህ ጸባይህን። እቤት ውስጥ ግን ከሆነ ሁሌ ትችለዋለህ፣ ይህንን ቁጣህን አትችለውም። ወይ ደግሞ ሌላ ባህሪ ካለህም አትችለውም። እና ትክክለኛ ፍቅር ያለው እውነተኛነትም ያለው ትዳር ውስጥ ነው። እና እባካችሁን በተለይ እህቶቼ እንጠናና የሚሏችሁን ወንዶች ራቋቸው ነው።
ያ ሲባል ግን ማለት ነው
ማለት አይደለም አሁን ረጅም ጊዜ አብረን እንቆይ የሚሉት እና የሰው ልጅ ስትኖረው ነው ባህሪውን የምታውቀው።
ግን ሳይግባቡ ደግሞ መጋባት ለራሱ ግን ተገቢ አይደለም።
አይደለም ሳይግባቡ ምናምን ማለት ሳይሆን የተወሰነ ቀድር እኮ ሰዎች እኮ እንትን ይላሉ፣ ይተዋወቃሉ።
አዎ
መታወቅ ማለት የት ድረስ ነው ነው ጥያቄው።
እሱ ነው።
መታወቅ የት ድረስ ነው? ተዋወቅ አይደለ? እኔ አንተ ማንነትን አወቅኩ፣ ወደድኩክ፣ በመጀመሪያ ወደድኩ፣ አየሁክ። ከዛ በኋላ አሳልፌ ለማን ነው መስጠት ያለብኝ? እንደ ሴትነቴ አሳልፌ ለቤተሰብ ነው መስጠት ያለብኝ። አሁን ባለው ሁኔታ ግን ሁሉም ነገር የሚያልቀው ስልክ ላይ ነው። ሁሉም ነገር ስልክ ላይ በቃ ሌሊቱ ሙሉ ሌሊቱ እስከሚነጋ ድረስ በስልክ ታወራለክ። ሌሊቱ እስከሚነጋ ድረስ chat ታደርጋለክ። ከዛ በኋላ እሺ ሌላው ፍቅር ኬት ይምጣ? እሺ ሌላው ጨረስከው፣ ህይወቱን የት ጋር ነው የምትኖረው? መቼ ነው ትዳሩ የምታጣጥመው? ሁሉን ነገር አወራኸው። ከዛ በቃ ይወራራሉ፣ ትንሽ ትንሽ ይደባበራሉ፣ ይተዋሉ። እና መሆን ያለበት የተወሰነ ያክል ካወቅኩህ አንተን ምን እንደምትሰራ ምን እንደምትሰራ ካወቅኩኝ በኋላ ወደ ቤተሰቦችህ ወደ ለቤተሰቦችህ አሳልፌ መስጠት ነው ያለብኝ የሚጠበቅብኝ። ከዛ በኋላ ቤተሰቦቼ ስለ አንተ ስራ ስለ ቤተሰቦችህ ያውቃሉ። ፈቃደኛ ከሆኑ ያ ህይወት ይቀጥላል። ባይሆኑም ደግሞ ካመንኩበት እኔ እቀጥላለሁ። እና እውነተኛ ፍቅር ያለው ትዳር ውስጥ ብቻ ነው። ሌላው ነገር ማስመሰል ነው።
ሬድዋን ለእናንተ ምንድን ነው? ጓደኛ አይደለም፣ ጓደኛ አይደለም። ምክንያቱም ብዙ ጓደኞች መጥተው ሂደዋል። ብዙ ጓደኞችም በችግር ሰዓት ተፈትነው ወድቀዋል። ብዙ ጓደኞችም ይታመናሉ ተብለው ተከድተዋል ወይም ክደዋል። ሬድዋን ወንድሜ ነው ለእኔ፣ ብዙ ቦታ ተናግሬዋለሁኝ። ብዙ የማያውቁ ሰዎች ራሱ ሬድዋን ጓደኛ ወንድሜ ነው የምለው ብዙ ጊዜ ማለት ነው። ይሄን ያልኩበት ብዙ ምክንያቶች ስላሉኝ ምናልባት እናንተ ካሜራ ላይ የምታውቁት ብዙ life ስናሳልፍ ምናምን ካሜራ ላይ የምታውቁት እንደውም የተወሰነ ጊዜ ተጠፋፍተን ነበር። በዛ ጊዜ ተጣልታችሁ ነው ምናምን ምናምን የሚባሉ ነገሮች ነበሩ ነው። እኔና ሬድዋን ያለን ግንኙነት ከጓደኝነት በላይ ወንድም ነው። እንደውም አንዳንድ ጊዜ እጠራጠራለሁ ማለት ወንድሙ ሁሉ እንደዚህ ያዝንለታል ብዬ አላስብም። ይህን ስላችሁ ወላሂ በምክንያት ነው። እኔ በጣም ደስተኛ ነኝ በሬድዋን፣ ወላሂ በጣም በጣም ደስተኛ ነኝ። ብዙ የችግር ሰዓቶችን አብረን አሳልፈናል። እናንተ የማታውቋቸው የችግር ጊዜያቶች ነበሩ። Even አሁን በቅርብ ጊዜያቶች አንዳንድ ችግሮች ተፈጥረው ምናምን ምናምን በዛ ጊዜያቶችም ከጎኔ ነበር ማለት ነው። ማንም በሌለበት ቅጽበት ውስጥ እሱ ነው የሚደርሰው። ቀጥታ ፊት ለፊት የሚደርሰው እሱ ነው። ና ሲባል ይመጣል። ይሄ አይጠቅምህም አታደርግ ስለው እሺ መርሃባ ብሎ ይቀበላል። ስራ ለምንድን ነው የማትሰራው ስለው ያንን እኔ የምቆጣውን ነገር ብዙ ጊዜ በክፋት አይደለም የሚመለከተው። ብዙ ጊዜ ሬድዋን ደስ የሚለኝ ከባህሩ አንተ እንደዚህ እቆጣዋለሁ፣ እንደ ታላቅ ብዬ ራሴን ስለማስብ እናገረዋለሁ።
Even ሁሉ ለመምታት ሁላ ቀጠዋለሁ፣ ብዙ ነግረዋለሁ። ግን እሱ ደግሞ like እኔ ከሱ በተለያዩ ህይወት ተሞክሮች አነስተኛ ገና ያላየኋቸው ብዙ ነገሮች አሉ ብሎ ስለሚያስብ፣ ገና ነኝ ብሎ ስለሚያስብ ይቀበላል ምክሮችን። እና ጥሩ በሳል፣ በጣም ጀግና፣ የሚፈቀር፣ የሚወደድ፣ ምናልባት ለወንድ የሚፈቀር የሚለው ቃል ይከብዳል ብላችሁ ታስቡ ትችላላችሁ። በሌላ ነገር እንዳተረጉሙትና ማለት ነው። ግን የሚፈቀር ሰው አለ። ወላሂ አንዳንድ ሰው ምንም ቢሄድም ቢመጣም ጉዳይ አይደለም ብላችሁ የምታስቡት ሰው አይደለም አለ። ነገር ግን እኔ ሬድዋን ባጣው ለምሳሌ ብዙ ነገሮች ህይወት ውስጥ ይመሰቃቀላሉ ብዬ አስባለሁኝ። አንድ ጊዜ በሆነ አጋጣሚ የሆነ ከባድ ችግር ውስጥ ገባሁኝና መጥቶ ብዙ ጊዜ ምሳ አብረን ነበር የምንበላውና በዛ ቅጽበት ውስጥ ነገረኝ። በቃ ይሄ ነገር የተበላሸብህ አይደለ? የተበላሸው ነገር አንተ በህይወት እስካለህ ድረስ ይመለሳል። ምን እንደምታዝነው ለማን ብለህ? በቃ ወላሂ ያቺ ንግግር አሁን እናንተ ፊት እንድቆም አድርጎኛል። ብዙ ነገር የደረሰብኝ በሰዓቱ የነበረው ነገር ማለት ነው። ግን ተስተካከለ ወዲያውኑ በትንሽ ንግግር ማለት ነው። የምትወዱት ሰው ሲነግራችሁ ትሰሙታላችሁ። የምትወዱት ሰው ይሄን አታደርጉ ሲላችሁ ትከለከላላችሁ። እና እኔ ሬድዋን ከጎኔ በመኖሩ አልሐምዱሊላህ በጣም ደስተኛ ነኝ። ለእኔ ደግሞ ጓደኛ ሳይሆን ወንድም ነው። የምር የምር ማለት ነው። ሬድዋን ጀሚላ ታውቃለች ምን ያክል እንደምጨነቅለት፣ ምን ያክል እንደማስብለት፣ ምን ያክል እንደምሳሳለት ጀሚላ ታውቃለች። እና እስኪ እሷንም ሀሳብ ይሄንን አንድ ላይ ትናገራለች ኢንሻአላህ።
ያው እንግዲህ ማለት እኛ ቤት እኔ እንደራሴ በቃ ቤቴ ክፍት ነው ለሁሉም፣ በተለይ ደግሞ ለጁኒየር ጓደኞች ለሁሉም ክፍት ነው። ሁሉም ከአብሮ አደግ ጀምሮ በስራ ያገኛቸው እንደዚሁም ብዙዎች መጥተው ሂደዋል። ያው እናንተም በጥቂት ታውቃላችሁ፣ ከኛ ጋር የነበራችሁ ቤተሰቦች ያውቁታል። እና ያው ጁኔድ ከባህሪው የሆነ ቁጥብ ነገር ነው። በተለይ ደግሞ በስራው አይደራደርም። በስራው ስላችሁ በቃ እሱ ማይመቸው ነገር ከሆነ እናንተ ተቀየማችሁ ልትቀሩ ትችላላችሁ እንጂ ጁኔድን በቃ አይለማመጣችሁም። ስራ ከሆነ ስራ ነው። የራሱ idea የራሱ ሀሳብ ከሆነ የራሱ ነው። ሊያኮርፋችሁ፣ ሊቀየማችሁ፣ ስልክ ላያነሳላችሁ ይችላል። በዚህ ባህሪው ደግሞ ብዙ ሰዎች አተውታል ወይ ደግሞ ብዙ ሰዎች ርቀውታል። ምክንያቱም እሱ ለራሱ ነው የሚያስበው ምናምን ምናምን ብለው በማሰብ ማለት ነው። ሪድዋን ግን ይህን ነገር የእሱንም ባህሪ ለምዶት ወይ ደግሞ ሙሉ ለሙሉ ባህሪውን ተቀብሎት አብሮት ያለ ጓደኛው ነው። እና እኛ ቤት ሪድዋን ሲመጣ በቃ አለ አይደለ እንደ ቤት ልጅ ነው። በቤት ልጅ አንድ በቃ የጁኔድ ወንድም ወይ ደግሞ የኔ ወንድም እንደ ሲመጣ አለ አይደል ሙሉ ለሙሉ በነፃነት ነው የምናወራው። እንሰድበዋለን፣ እንቆጠዋለን፣ እንቃለደዋለን። ሀታ ራሱ እኛ ጋር ሲመጣ እሱ ነው ምግብ የሚያቀርበው። ተነስ እናቅርብ፣ ተነስ እንደዚህ አድርግ። ሰው ሲመጣ ኧረ አንቺ ምን ሆነሽ ነው ምናምን ይለኛል። እኔ ግን የማየው በቃ እሱን እንደ ውጭ ሰው አድርጌ አስቤ አላቅም። እሱም ደግሞ እንደዛ አያስብም። እና ሀታ ራሱ የጎደለኝን ነገር ያውቃል። አንተ እንደዚህ አድርግላት እንጂ ምንድን ነው ምናምን ይላል። አንተ ወስደህ አዝናናት እንጂ ምናምን እያሉ የሚነግረው እሱ ነው። እና እንደዚህ አይነት ሰው ማግኘት ከባድ ነው። በተለይ በአሁኑ ጊዜ ሰው የአሁን ጓደኛ አብዛኛው ይመጣና ውስጥህን ያያል አይደለ? ውስጥህን ካየ በኋላ ይሄዳል። በቃ ይመጣል ይሄዳል። ስለ አንተ ማንነት ያውቃል፣ ስለ ቤትህ ስላለህ ምናምን ነገር ካወቀ በኋላ እሱ የሚፈልገው ነገር ካሌለ ይሄዳል። እና ብዙ ጓደኞች መጥተው ሂደዋል። ሪድዋን ግን እስካሁን አለ። ኢንሻአላህ እስከ መጨረሻውም አብረን እንቀጥላለን ብዬ በአላህ ፍቃድ አስባለሁ። እና የእሱ ጋርም ያለው እንደዛ ነው። በቃ ኧረ ሪድዋን ጠፋ ምንድን ነው ምናምን ብለን ስንት ስንለው ሳናስበው እንደዚህ surprise ያደርገናል። እና በቃ የሪድዋን ነገር ይለያል። ደግሞ ጓደኝነታችን ከእሱ ጋር ብቻ ሳይሆን ከቤተሰቦቹ ጋርም ጭምር ሆኗል። አሁን እሱ በጣም እንደሚወድ የምናውቀው ቤተሰቦቹ ስለኛ አውርተው አይጠግቡ። እና ያው ጓደኝነታችን ወይ ደግሞ ዝምድናችን በቃ አለ አይደለ እንዳለው ማለት ሰው ብዙ ነገር ስትናገረው ሊቀየም ይችላል። ሪድዋን ግን አይቀየምም። ለምን እንደማይቀየም አላውቅም። እኔ በተለይ ሰውን ስቀርብ በቃ ለነገ ምናምን ብዬ አላስተርፍም። መናገር ካለብኝ እናገራለሁ። ያ ሰው የመቀየም ያለመቀየም የራሱ ፈንታ ነው።
እንደውም በባለፈው አንድ ሳምንት አይደለም፣ አንድ ሳምንት 15 ቀን አካባቢ፣ እንደውም ከ15 ቀን በፊት ነው። አዎ እንደዛ አካባቢ ቤት ና ምናምን ብለሽ ጠርተሽው ነበር። ለምንድን ነው የማትመጣው ቤት ምናምን ጠርተሽው፣ አጋጣሚ ሆኖ በስራ ጫና ትንሽ ስራ በዝቶበት ስለነበረ መምጣት መገኘት አልቻለም ነበር። እና ና ምናምን ምናምን ብላ በጣም ተቆጥተው ከዚህ በኋላ እንደውም ምናምን ብላ ዘጋችበት ጀሚላ ስልክ። ከዛ በኋላ እኔ ስትነግረኝ ለምንድን ነው ግን የማይመጣው ሪድዋን ምን ሆኖ ነው ምናምን በጣም ተቆጥታ ነገረችኝ። እና ከዛ እኔ ደግሞ በጀሚላ አልደራደርም ማለት ጀሚላ የሚናገርብኝ ሰው አልፈልግም ወላሂ ብዙ ጊዜ። ከዛ text ጻፍኩለት፣ በቃ አንተ ቤት ማትመጣ ከሆነ እኔም እንዳታናግረኝ እንዳትመጣ፣ እንደው text ኡ ሊነበቡልህ ይችላል እና በፍጹም በቃ እንዳትመጣ ጀሚላ ቤት መተህ ይቅርታ እስካልጠየቅካት ድረስ እንዳትመጣ ብዬ በጣም ተቆጥቼው ምናምን ሁሉ የምር በጣም ተናግሬ ሁሉ text ልኬለት ነበርና ከዛ በኋላ ከ3 ቀን ምናምን ረስቼዋለሁ። ወላሂ ደወልኩለት መልሼ። እና እንደዚሁ ነው። የኔ ብላችሁ የምታስቡት ሰው ብትሰርቡት፣ ብትቆጡት፣ ብትናገሩት፣ ምን ብትሉት አያኮርፍም። ሬድዋን እኔ እሱ ቤት ገብቻለሁኝ፣ እሱ እኔ ቤት ገብቷል። የእኔን ገመና ያውቃል፣ እኔ እሱን ገመና አውቃለሁኝ። በጣም ብዙ ሚስጥረኞች ነን። ብዙ ለጀሚላ የማላወራቸው ሚስጥሮች ለእሱ ነው የማወራው። እሱም ለቤተሰቦች የማይናገረው ሚስጥር ለእኔ የሚነግረኝ እና የኔና የእሱ ግንኙነት ወላሂ በጣም ማለት የሆነ ጥብቅ ያለ ነው። ባንገናኝ ብዙ በስራ በጫናዎች በስራ በተለያዩ ምክንያቶች በየቀኑ አንገናኝም። ነገር ግን በምንገናኝበት ሰዓት ላይ በተቻለን አቅም ጥሩ ጊዜ አሳልፈን እንለያያለን። ከድሮ በተሻለ ደግሞ ወደፊት ኢንሻአላህ በጣም ጥሩ ደረጃ እንደምንደርስ አምናለሁኝ። ምናልባት ሰዎች አሁን ያለንበትን ዝቅ ያለ ደረጃ ሊያስቡ ይችላሉ። ወደፊት ደግሞ ኢንሻአላህ በጣም ከፍ ያለ ደረጃ ደርሰን እንደዚህ ብዙ ልጆች ኑሮውን አንድ ላይ ተሰብስበን ይህን ነገር ደግሞ ዳግም እንደምናወራው እገምታለሁ ኢንሻአላህ። ግን አንድ ጥያቄ ልጠይቅሽ እኔ እሷን ከተፈቀደ አንድ ጥያቄ መጠየቅ እፈልጋለሁ። አንቺስ የሬድዋንን ውለታ በምንድን ነው መመለስ የምትችይው? ማለት በጣም ብዙ ውለታ ስላለብሽ ነው። እኔን ራሱ በመንከባከቡ፣ ስለ እኔ በመጨነቁ፣ የኔን ህይወት ለማስተካከል ደፋ ቀና በማለቱ ብዙ አሻራ አሳርፏል እኛ ህይወት ላይ እና ውለታውን በምን ትመልሽለታለሽ? ቃል ግቢልኝ።
ያው ከአንድም ሁለት ጊዜ አሁንም ባለፈውም ሰበብ አድርጎ የደስታችን ወይ ደግሞ የተገናኘንበትን ጊዜ እያስታወሰ ለእኛ ለፍቅር መጀደር ወይ ደግሞ ፍቅራችን እንድናድስ አድርጎናል ሪዮ ማለት ነው። እና የእሱ ውለታ ይሄ ነው ይሄ ነው ተብሎ አይከፈልም። እንደዚህ ለሰው ሳይሆን ለአላህ ነው። አላህ እንዲያስደስት ብቻ ነው ዱዓ ማድረግለት። እና ያው ዱንያዊ ከሆነ ያው የሆነ አንድ ብረት አብሽ አለች እንግዲህ ያን አብሽ አሁን ስኳር ቢወደድም አብሽ ሰርቼ እንግዲህ አጠጣዋለሁ፣ እደከድከዋለሁ ይሄን አብሽ እና አብሽ ነው ቢሆን ይሄን አብሽ ነው እንግዲህ አቅሜ ነው። ያኔ አቅም መጀመሪያ ህይወቱ ስኬታማ እንዲሆን ሲጀመር እሱ ጀሚ ዱአ አድርጊልኝ ነው በቃ የሆነ ነገር ምናምን ሲል ዱአ አድርጊልኝ ይላል። እና እኔ ከምንም በላይ የሚያስቀኝ part ኡ ልክ ስመርቀው ማለት አሚን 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 አሚን።
በተለይ ደግሞ አላህ ሷሊ ሚስት ይስጥህ ሲባል
ኧረ እና ያው
ውድ ተመልካቾቻችን እንግዲህ ያው ከሬድዋን ሀያቱ የ YouTube channel ቤተሰቦች ጋር የነበረን ቆይታ ይህን ይመስል ነበረ። ጥሩ ጊዜ አሳልፈናል ብለን እናስባለን። ኢንሻላህ ደግሞ ምናልባትም ከካሜራ በኋላ ያለው ጊዜ ደግሞ እኔና እሷ ደግሞ በጣም ጥሩ ጊዜ እናሳልፋለን ብለን እናስባለን። በእያንዳንዱ ደስታና በእያንዳንዱ ደቂቃዎች እርካታ እሱን ደግሞ እንመርቀዋለን። ነው አይደለ? ነው እኮ ለሰው ደስታ የቆመ ሰው እኛ በተደሰትንባቸው ቅጽበቶች በምናደርጋቸው በማንኛቸውም moment ኦች እሱን ማስታወስ አንቦዝንም። ኢንሻአላህ ውድ ተመልካቾቻችን እንግዲህ ሁላችሁም ቪዲዮውን ከወዳችሁት like አድርጉለት፣ share አድርጉለት። እንግዲህ አሁን 60 ምናምን ሺህ subscribe ደርሷል። 100,000 ያስገቡት፣ እስኪ 100,000 ያስገቡት። እኛም በትክክል የምትወዱ የእኛ ቤተሰቦች እሱ ጋር ሄዳችሁ 100,000 እንዲገባ አግዙት ማለት ነው። በጣም ቆየ 68,000 ላይ። አሁን ኢንሻአላህ ከዚህ ቪዲዮ በኋላ በጣም ብዙ ተከታዮች እንደሚያገኝ ተስፋ እናደርጋለን። በቀጣይ ጊዜያቶች ደግሞ ኢንሻአላህ ጥሩ ጥሩ ስራዎችን እየሰራ እንደሚመጣ እንገምታለን። አትጥፋባቸው። በጣም ይወዱሃል፣ ያከብሩሃል ተከታዮች። አንተ እንደመጥፋትህ እነሱ እየጠፉ አይደለም፣ ያው አንተ እየጠፋባቸው ስለሆነ ነውና የዛሬው ፕሮግራማችን በዚህ የሚቋጭ ይሆናል ማለት ነው። ኢንሻአላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኧረ ይሄ ደግሞ ምንድን ነው? በዛብን በጣም ኧረ በጣም በዛብን። Wow ማሻአላህ በጣም ያምራል ያምራል ወላሂ።
ተመልካቾቻችን እንግዲህ የስድስተኛ ዓመት የጋብቻ ክብረ በዓላቸውን እያከበርን እንገኛለን። ያው በዚህ ሰዓት እነሱ ጋር በመሆኔ እጅግ በጣም ደስተኛ ነኝ። ለእኔ እነሱ ማለት እህትና ወንድሞቼ ናቸው። እጅግ በጣም አስተማሪዎቼ ናቸውና በዚህ ሰዓት ላይ እነሱ ጋር መሆኔ እኔ በጣም ልዩ ስሜት ነው የተሰማኝና ይሄ ነው ስሜት እንግዲህ ተጋርቼ አብረን እያሳለፍን እንገኛለን ማለት ነው። አሁን እንግዲህ ኬካችንን እንቆርሳለን፣ እንግዲህ አብረን እንበላለን ማለት ነው። ያዙልኝ ሁለታችሁ።
የዘመን ህልሜ።
የቀረበልን ኬክ በመቁረስ ላይ እንገኛለን። በጣም እናመሰግናለን ሬድዋን። ያው የኔ መሰለ surprise አድርጎ ያልጠበቅነው ነበረ።
በጣም ነው የሚያምረው።
በጣም ኬኩ አሪፍ ነው። ኢንሻአላህ ደግሞ የቀመስን እናሳያችኋለን። የቀረውን ጀሚል ታስተካክለዋለች።
ያው አሁን እንግዲህ አብረን ኬካችንን እንበላል ማለት ነው። እሺ። ኬካችን እየተቆረሰ ይገኛል። እልል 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 እያለችው ምክንያቱም 6 ዓመት ማለት እጅግ በጣም ከባድ ነው። በእነዚህ ጊዜያቶች ውስጥ አብረው በፍቅር እንግዲህ አንድ ላይ በመቆየታቸው ከዚህም በላይ የሚገባቸው እህትና ወንድሞቻችን ናቸው። ሌሎቻችን እጅግ በጣም አስተማሪ ታሪክ ያላቸው ናቸው። እሱን ታሳቢ በማድረግ እንግዲህ ያው ዛሬ የደስታቸው ቀን ነው። ስለዚህ ይሄ ሆቴል ላይ ከዚህ በኋላ ሌሎችም surprise ኦችን እንግዲህ የምናሳያችሁ ይሆናል። ተጎራረሱ ነው። ባልየው ሚስቱ ካን እያጎረሰ ይገኛል። ማሻአላህ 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 ማሻአላህ። አሚን አሚን አሚን።
ልክ እንደዚህ ኬክ የጣፈጠ ህይወት አላህ ይስጥህ።
አሚን።
አንቺ መርቂ።
የጣፈጠ ህይወት በዱንያ በአኺራ የምትደሰትበት
አሚን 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 ያ ረቢ አሚን ያ ረቢ። እኔም መስሎኝ አልኩኝ።
ኧረ እኔ ደግሞ አንተን አጎርሳለሁኝ።
Wow
ምድሬን
እሱም ማጉረስ ነው። ካሜራማን አለ።
በጣም የምንወደው እናከብረው ወንድማችን ራዛ ዳና ፕሮዳክሽን